ልቤን ፈተንኸው በሌሊት ምንም አላገኘ። ልቤን ፈተንኸው በሌሊት ምንም አላገኘ። በአንደበቴ እንዳልስት ጠባቂ አንተ ነህ። በአንደበቴ እንዳልስት ጠባቂ አንተ ነህ። ልቤን ፈተንኸው በሌሊት ምንም አላገኘ። ልቤን ፈተንኸው በሌሊት ምንም አላገኘ። በአንደበቴ እንዳልስት ጠባቂ አንተ ነህ። በአንደበቴ እንዳልስት ጠባቂ አንተ ነህ።
የትምህርታችን መነሻ ኃይለ ቃል መልአኩን ሰዶ ከግብፅ አወጣን ርዕሳችን ነው። ኦሪት ዘኍልቍ ምዕራፍ 20 ቁጥር 16። ዕለቱን በተመለከተ እናስተምራለን። ለእኔ ከዓለት ላይ ውሃን የሚያፈልቅ ከሰማይ መናን የሚያወርድ አምላክ ምስጢሩን ይግለጽልኝ። ለእናንተ ደግሞ ብዙዎቹ እየተማሩ የማይለወጡ ስላለ አዝናለሁ። ይሄ ሁሉ ወንጌል እየፈሰሰ እየባሳቸው ሲሄዱ አዝናለሁ። በእውነት በጣም ሰው ማዝንባቸው። አይለወጡም፣ አይቀየሩም፣ መቀየርንም አይፈልጉትም። ትምህርት እኮ መምህራን እኮ እግዚአብሔር ቀድሞ ነቢያት አሁን መምህራን እኮ የበተነ የሰደደ እንድንለወጥ እኮ ነው። እግዚአብሔር ያደላቸው ከእናታቸው ማህፀን ደግ ሆነ ይወለዳል። አሁን ጥፋት ምን ይጠቅማል? አሁን ማፍረስ ምን ይጠቅማል? ይሄንን መስራት ወይስ ማፍረስ ነው የሚጠቅም? ታዲያ ምናልባት የጎደለው ነገር ካለ ማከናወን፣ ማሳመር፣ ከተፈጥሮ ተፈጥሮ መጨመር። ለማፍረስ ብቻ የተፈጠሩ ሰዎች አሉ። እናታቸው ማህፀን ሲወጡ ኤሳውን ጠላሁት፣ ያዕቆብን ወደድኩት ሳይወለዱ ገና። ይሄ የማህፀን ምርጫ ነው። በዘፍጥረት ምዕራፍ 25 ቁጥር 22 ላይ ኤሳውን ጠላሁት ሳይወለዱ ገና ከሆድ እያሉ፣ ያዕቆብን ወደድኩት። ያዕቆብ ክብሩን የሚፈልግ፣ ሃይማኖቱን የሚጠብቅ፣ የሕዝብ ፍቅር ያለው ስለሆነ፣ ኤሳው ሆዳም ስለሆነ ጠላሁት። ሳትወለዱ እንዲህ አይነት የተጻፈባችሁ ስላለ አለመለወጣችሁ ያሳዝነኛል። ሳለንላችሁ በተጠቀማችሁብን። አንድ ዕቃ ሰው ዕቃን ሰው ተጠቅሞ ነው የሚያሳልፍ። እስኪያልቅ ድረስ ይጠቀምበታል። እስክለያችሁ ድረስ ተጠቀሙብኝ። በነፃ ላገለግላችሁ ፊታችሁ ቆሜያለሁ። ተለወጡ፣ ተሻሻሉ። እኔ ድሃ የድሃ ልጅ ማንም አይዞ ሳይለኝ ድህነትን አሸንፌ ከፊታችሁ ቆሜያለሁ። ይሄም ራሱ ያስተምራችኋል። ድህነት የዘር እንዳይደለ፣ ድህነት በዘር የሚዋረስ በውርሻ የሚተላለፍ እንዳልሆነ ይህም ትምህርት ነው። ከጠነከርነ እንደሚያልፍልን ሁልጊዜ ባሊዋልታ ዘመናችሁ አለፈ፣ በሐሜት ዘመናችሁ አለፈ፣ በጫትና በሲጋራ አይምሯችሁ ደበዘዘ፣ ጉልበታችሁ ደከመ። ገና በ20 ዓመታችሁ ረዳት ልትፈልጉ ነው፣ የሚረዳ አይገኝም። ሳትሸመግሉ መሬት ይዛችሁ ተነሳችሁ። በየደቂቃው በየሰዓቱ ውሃ ትነከራላችሁ። እንለወጥ፣ አይዟችሁ። ከሄድን የማንመለስበት ጥሪ አለ። ከመቃብር በኋላ ንስሐም የለም፣ ለትዳር ማሰብም የለም። ሰው ከሞተ በኋላ እድል ፈንታ የለውም። ዕጣ ፈንታችሁ ዛሬ ናት። በጉብዝና ወራት ፈጣሪን አስበው። ቤተ ክርስቲያናችን እኮ የሚጠቅመው ነገር ጥቅሟ ምን መሰላችሁ? ቤተ ክርስቲያን መጠጋት መመንኮስ ብቻ ይምሰላችሁ። ቤተ ክርስቲያን መጠጋት ፍጹምነት ብቻ ይምሰላችሁ። ቤተ ክርስቲያን ሕግና ስርዓትን እንድንጠብቅ ታስተምራለች። ቤተ ክርስቲያን ስለ ሰላም የሰላም አዋጅ ታውጃለች። ቤተ ክርስቲያን ስለ ልማት ታስተምራለች። ከቤተ ክርስቲያን የሌለ ትምህርት የለም። ጥበብን ታስተምራለች። ፊደል ቆጠራ ታስተምራለች። ቤተ ክርስቲያናችን የአስተዳደር management ብትሉ ስራ አስተዳደር፣ ባልና ሚስት፣ ልጅ ማሳደግ፣ በሀገር ከህብረተሰቡ ጋር አብሮ መኖር ትሰብካለች። የአስተዳደር ብሩ ላይ ብትቀመጥበት እኮ ጥቅም የለውም። ብሩን ብታፍሰው እኮ በጋቢ በሻንጣ በኬሻ ቢጭነው ጥቅም የለውም። የአስተዳደር ችሎታ ነው።
ብር እንዲያውም ያጠፋል፣ እድሜን ያሳጥራል፣ ነፍስን ወደ ሲኦል ይሰዳል። ብር ሳይገባው ለሰበሰበ በተገቢው በደረጃው ስታገኘው ግን አጠቃቀም ታስተምርሃለች ቤተክርስቲያን። ወጣቶች በተበሳጩ ጊዜ ቢራ ይጠጣሉ፣ ጫት ይቅማሉ። ይሄ ደግሞ ሞትን መግዛት ነው። ሰው ሲበሳጭ ወደ ቤተ ክርስቲያን መሄድ ነው፣ ወንጌል መስማት ነው፣ መጽሐፍ ቅዱስ ማንበብ ነው። አይምሯችሁ እንደገና ተስፋ እንኳን ሌላ መጽሐፍ ቅዱስ ዝም ብለህ ግልጥ አድርገውማ በእውነት ፈጣሪን አስብና እንዲህ ግልጥ ስታደርገው በወቅቱ የሚመክርህን ነው የሚያሳይህ። በወቅቱ የደረሰብህን ችግር ነው በእውነት በመንፈስ ከሆነ። እና እግዚአብሔር መልአኩን ልኮ መልአኩን ሰዶ ከግብፅ አወጣን። አሁንም ከግብፅ ወጣችሁ ወደ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል የመጣችሁ ስላላችሁ ይህን ርዕስ መርጬዋለሁ። ግብፅ ጣዖት ለጣዖት የሚሰገድባት ቦታ፣ ግብፅ ሕገ እግዚአብሔር የማይፈጸምባት ቦታ፣ ከግብፅ አወጣን ጌታ። ግብፅ የእስራኤል ልጆች ሁሉ የእስራኤል ሕዝቦች ሁሉ ከተማ እየገነቡ ጡብና እየጠቀጠቁ ራሔል መንታ ጸንሳ ሳለ የመውለጃዋ ጊዜ በደረሰ ጊዜ ዛሬ በየመስሪያ ቤቱ 3 ወር ይፈቀድላቸዋል መስሎኛል። ገና ከመውለዳቸው አስቀድሞና ከወለዱ በኋላ ረጅም ጊዜ ይሰጣቸዋል። ዘመኑ ተሻሽሎ እስራኤላውያን ግን ራሔል የመውለጃዋ ሰዓት ደርሶ ሳለ ጠቅጥቂ ነበር የተባለች ጡብና። ቀኑ ደረሰና ልጆቿን ከጡብናው እየጠቀጠቀች ስትወልዳቸው እዛው የሰው ደም ጡብና ያጠልቃልና እርገጫቸው ነበር የተባለች የገዛ ልጆች። ከዚህ መከራ ነበር እስራኤላውያን ወደ እግዚአብሔር ጮኹ። እነሆ ወደ ሰማይ አምላክ ወደ እግዚአብሔር ጮኸነ፣ እግዚአብሔርም ጩኸታችን ሰማ፣ መልአኩንም ሰድዶ ከግብፅ አወጣን፣ ከግብፅ መከራ አወጣን፣ ከሲጃራው ከጫቱ አወጣቸው፣ ከትርምሱ፣ ከግፊያው፣ ከግድያው፣ ከምቀኝነቱ ሰውን ከማማትና ካሊዋልታው አወጣቸው። በተቀደሰው ተራራ ጥቅምት 19 2012 የሰራዊት ጌታ መልአኩን ልኮ ሰበሰባቸው። ለእናንተ እድለኛ ታላቅ እድል ነው። በዛሬው ዕለት ብቻችን ቦታ በመርገጣችሁ እድለኛ መሆናችሁ ማወቅ አለባችሁ። ታላቅ እድል አላችሁ። በመንፈስ ትክክለኛ ሕግን ጠብቃችሁ በስርዓቱ የመጣችሁ ሰዎች ከተወለዳችሁ እስካሁን አያት ቅማንቶቻችሁ ወደፊት የምትወልዷቸው ልጆች በራማው በቅዱስ ገብርኤል ተባርከው ነው የሚሄዱት። በአሁኑ ሰዓት እንዲሁ ትወዱኝ ትሸልሙኝ ብዬ አይደለም። በወደድኳችሁ ቁጥር ጠላት እንደምትሆኑብኝ ያውቃለሁ። ከኤችአይቪ እና ከካንሰር የዳኑት ናቸው። ባህር ዳር ላይ ዛሬ ከሳሽ ሆነው ጳጳስ በመጣ ቁጥር እያደገደጉ አንዱን ይሸኙታል፣ አንዱን ይሰዱታል። አባ ዮሐንስ ሲሞት የሚሉ ከዚህ ቦታ መጥተው ከሰይጣን ማሰሪያ የተፈቱት ከኤችአይቪ ከካንሰር የተፈወሱት ናቸው። ይባስ ብለው ዛሬ ገዳይ ሆነው መከራ የሚያዩት ግን ይሞታሉ እንጂ እኔን አይገድሉም። እግዚአብሔር ነፍሴ ውስተ እዴከ በኩሉ ጊዜ፣ ነፍሴ በእግዚአብሔር እጅ የተጨበጠች ናት። ማንም በደነፋ ቁጥር የምንቦጀቦጅ አይደለሁምና አልጨነቅም። ተጽፏል። ስለ አንተ ሁልጊዜ እንገደላለን፣ እንደሚታረዱ በጎች ተቆጠርን። ተጽፏል። ምን ያንቦጀቡጀኛል? ገዳይ ገዳይ ነው ምንጊዜ፣ አጥፊ አጥፊ ነው። አፍራሽ አፍራሽ ነው። አፍራሽ አይሰራም። ሰሪዎች ደግሞ አናፈርስ። አሁንም ቢሆን ተራራው ሁሉ አድባራት ገዳማት ለማድረግ ዝግጁ ነኝ። መዝሙር 43 ቁጥር 22 ላይ እንደሚታረዱ በጎች ተቆጠርን፣ ዘወትር ስለ ስምህ እንገደላለን። እንደፈለጋችሁ መልካም መስራት ግን ጥሩ ነበር። እንኳን በረሃ የወደቀ ሰው ማንኛውም ሰው አትግደል፣ ነፍሳትን መግደል ክልክል ነው። ነፍሳትም እንስሳትም ያላገባብ መግደል ክልክል ነው። ነፍስ ሁሉ ይላል ጻድቅ ሰው ለእንስሳትም ነፍስ ይራራል ይላል መጽሐፈ ምሳሌ ምዕራፍ 12 ቁጥር 10 ላይ። ውሻ ባያችሁ ቁጥር በምዝግዝግ፣ ከብት ባያችሁ ቁጥር በሽመል፣ የገንዛ አህያህን ጭነህ ጭነህ አውርደህ ስታበቃ በሽመል በከዘራ፣ ይህ ክልክል ነው። በቅሎች ጋሪዎች ተመላልጠው ተጋግጠው አንተ ሆድህ ሊሞላ አንተ ልሰክር ለቁስሏ መታከም ሲገባት ደረቷ ደም እየፈሰሳት ትጭናለህ። ይሄ ህግ አይደለም እኮ፣ ከህግ ውጭ ነው፣ ኩነኔም ነው። በሰማይ እሳት ነው የሚጠብቃችሁ። ለእንስሳቶች ለራስ ከብት እንኳን ማትቆረቆር፣ ለራስህ ዕቃ እንኳን ለአንተ እንኳን ማታዝን፣ የአንተን ቁስልስ ቢነኩት ትወዳለህ? ይሄ ነው ፍርድ ማለት። ቁስልህን ቢነኩት ቢያውብህም ትሰቅቃለህ፣ እንኳን ቢነኩብህ። በቅሏም እንስሳ ናት፣ በጎችም እንስሳት ናቸው። በሚኒባስ ተጭነው አንገታቸው ተዘቅዝቆ እየተንገጫገጩ ከጋይንት ከስቴ ባህር ዳር ሲደርሱ በዛ ጋራ ጋንቲ መሬት ከብት እንስሳት ናቸው። ለዚህ ሁሉ አሰራራችሁን ማሳመር። ፈረንጆች እንዲህ አድርገው አይደለም የሚጭኗቸው። ፈረንጆች በቁማቸው ነው፣ በመኪና ጭቀው በቁማቸው ነው። ይሄ ነው እኮ ህልውና ማለት አይደለም እንዴ? ፈረንጅ እንጃ ዘቅዝቆ እግሯን ግጥም አድርጎ እሷ አይነዳት። ይሄ እኮ እንማር እንሰልጥን፣ አይዟችሁ። አይምሯችን ልቦናችን ርኅራኄ ይደርበት። የገንዛ በሬህን በገንዛ ጅራፉ በቆዳው ትሸመሸልቀዋለህ። ስንቱ አበያ ሞልቶ ነበር እዚህ የሚገረፍ ግርፋት ካስፈለገባት ለሀገር ለሕዝብ ለመንግስት የማይመች ስንት አበያ ነበረ እዚህ ላይ ግርፋት ስለማይገባ ነው እንጂ ተቻችለን የምንኖር እንባችን በደረታችን እየፈሰሰ ተቻችለን የምንኖር አቅምም እንኳ አንሶን አይደለም። አቅምም አለን። ተራራ የሚያሽመደምድ ጉልበት ነበረን እንኳን ለሰው ግን ትተነው ነገ ነገ ጉንፋን ሲይዘውና አፈር ሲገባ ይቅር እንጂ ደግሞ አሁንማ ምን ችግር ነበረ? ግን ህጋችን ተደባደቡ አይልም። ህጋችን ተማቱ አይልም። እና ነፍስ ጻድቅ ሰው ለእንስሳትም ይራራል ከሚለው ነው ይሄን ያመጣሁት። እሺ ፈረንጆችን እዩ። እንዲሁም በ plane በሬዎች በ plane ይጭኗቸዋል ከብቶች። ካለዛም ደግሞ በሚኒባስ በደንብ አቁመው እንዲሁም የሚመገቡት ተነስንሶላቸው መንቀሳቀሳቸው ነው እንጂ ቦታቸውን የለቀቁ ሳይመስሉ መብታቸው ተጠብቆ ኢትዮጵያ ሀገሬ ወገኔ ወጣቱ ባሰሩትም እንዲህ አይነት ልቦና ይደርባቸው፣ ባስፈጽሙትም እንዲህ አይነት ርኅራኄ ይደርባቸው። ወንቅሸት የምታገኙት ትምህርት ይሄ ነው። ወንቅሸት የሰው ጭንቅላት ተከፍቶ የሚገጠምበት ከጭንቅላት ከራስ ከአንገት በላይ ስፔሻሊስቶች ልንገርህ ልቅስ አዲያም ዮርዳኖስ ወንቅሸት ዓለም አቀፍ ዩኒቨርሲቲ፣ ዓለም አቀፍ ሆስፒታል። አንተ የመንደርህን ሰው ገምሰህ ወገቡን ደብድበህ ሆስፒታል ታውለዋለህ። ወንቅሸት ደግሞ የተሰበረው የሚጠገንበት ነው። በምን ቋንቋ ልንገርህ ወገኔ? ቢራዛቂ ጫት ዛቂ እንዴት አድርጌ ልንገርህ? ወጣቱ ስለምትወዱኝ ነው። ግን አሁን ልንገራችሁ፣ ክብር ምስጋና እዚህች ወረዳ ነው ተወልጄ ያደግኩት። ጠይቁ ሄዳችሁ የኔን ህይወት ይሄ ነው። ሕፃን ሳለሁ ቢበዛም እንኳ ዋና፣ ኳስ ጨዋታ፣ ትግል፣ ዝልሎሽ እጠቃ ስለማልወድ እንዲህ አይነት ነው። ከዚህ ውጭ የምደበለቅበት ዓላማ የለኝም። ትምህርት ቤት ስቀመጥም ብቻዬን ነው። የመጨረሻዋን ወንበር ይዤ ከማን አንተ እንደ ሂደህ ታቅፈዋለህ፣ ሰላም ትለዋለህ፣ ከልብ ሰላም ሳይኖር እንዲህ አይነት ቅልቅል የለኝም። ሳድግም በሕፃንነት እንደዚህ ነው ሆነ። እሺ ወገኖች አልተቀበላችሁኝም ማለት ነው። መልአኩን ሰዶ ከግብፅ አወጣን። መልአኩን ሰዶ የሞቱን ደብዳቤ ቀደደልን። ቅዱስ ገብርኤልን ሰዶ ከሰይጣን ማሰሪያ ፈታን። የወንቅሸቱ ቅዱስ ገብርኤልን ሰዶ በዓለም ያሉ ከአሕዛብ ጋር ጊዜ ሽንት ቤት ተቀምጦ አሁን በቀጥታ ስርጭታችን ይህን አገልግሎታችን ኧረ ማዘር ሽንት ቤት ብለው መጸዳጃ ገብተው የሚመለከቱ ሰዎች አሉ። ካለዛም በ earphone የአረብ ልጆች ፊታቸውን የሚሸፋፈኑ ሴቶች ተሸፋፍና በ earphone ትምህርታችን እየተከታተለች በትኩረት ከዚህ ሳሉ በአያት በቅማንቶቻቸው ሰይፉ ጨንገር፣ ሻንቂት፣ ቡላድ፣ ሻምበሶ እያሉ ለማይመለከው ሰይጣን ሲያደገድጉ የኖሩት ምን እንኳን ተሰደድን እያሉ ዛሬ ትምህርታችን በመከታተል ፈጣሪያቸውን ያወቁ የሀገር የሕዝብ ፍቅር ያደረገ። ልብ አድርገህ አድምጠኝማ ወገኔ። ብዙዎቹ መምህራን ይላልና በማቴዎስ ወንጌል ምዕራፍ 23 ቁጥር 14 ላይ እነሆ በየብስ ሆነ በባህር እየዞራችሁ አንድን ሰው ለማሳመን ለማስተማር በየብስና በደረቅና በባህር ትዞራላችኋል። ይሁን እንጂ ይላል መድኃኔዓለም ኢየሱስ ክርስቶስ፣ ባስተማራችሁት ጊዜ ግን ከእናንተ የባሰ የገሃነም ልጅ ታደርጉታላችሁ። መድረክ ላይ መቆም ብቻ አይደለም፣ መጋፋትም አይጠቅምም፣ ሰባኪ መሆንም አይጠቅምም። ውሎ አበል ለማግኘትና የወር ደመወዝ ለማካበት ይህን ህዝብ ማስተማር በህሊናችን በህይወታችን መስበክ ያለብን። በቃል እየተበተቡ በሰው ትከሻ እየጫኑ ስጡ፣ አብሉ፣ መጽውቱ። ይሄን ደግሞ ሰርተን ማሳየት ነው ያለብን። ወንቅሸት በተግባር ነው። ከ1 እስከ 30 ስሙን እንጠራለን። ድሆች ስንሆን፣ ስደተኞች ስንሆን፣ ምንም የሌለን ስንሆን ተካፍሎ መብላትን እናስተምራቸዋለን። በሺህ የሚቆጠሩ ጸበልተኞች እየረዳናቸው ነው ያለው። መጓጓዣ ላጡት ሰዎች ይልቁንስ ደግሞ መኪናውን አስቀምጦ ቤቱን፣ ትዳሩን፣ ልጁን የልጁን አስቀምጦ እርዳታ ይጠይቃል። ደግሞ የሚገርመው ለአሰራር ብልሽት ተስፋ እንድንቆርጥ፣ ከእንግዲህ እርዳታ ይቅር ብለን ተስፋ እንድንቆርጥ፣ ሀብት ያላቸው ሰዎች ደግሞ እርዳታ ይጠይቁኛል እየመጡ። እኔ ግን የተጣጣፈ ቡታንታ ለብሼ ማደጌን እያሰብኩ፣ የድሃ ልጅ መሆኔን በድህነት ማደጌን እያሰብኩ ሰው ሲራብ አልፈልግም። ሰው አንገቱን ሲደፋ አልፈልግም። ታመው ከማይ ብታመም ደስታዬ ነው። ሲያለቅሱ ከማይ ባለቅስላቸው ደስታዬ ነው። ተርበው ከማይ እኔው ለምጄዋለሁ፣ ስራብ አድጌያለሁ፣ እኔው ልራብ፣ ወገኔ አንገቱን መድፋት አልፈልግም፣ ማየት አልፈልግም። የኔ ተፈጥሮ ይሄ ነው። ያን ብዬ ቢሮ አለችን፣ ከቢሮ እየሄዱ እንዲረዱ አደረግኩኝ። ሙሉ ሀብታሞች ይሄዱና እርዳታ መጠየቅ። መንግስትስ ምኑን ቻለው እናንተ? እንዲህ አይነት ህዝብ እኮ ነው ተሸክሞ ያለው መንግስት ቢሆን። አስተዳደር የማያውቅ፣ አጠቃቀም የማያውቅ፣ መረዳት የሚገባው ይረዳ፣ መርዳት የሚገባው ይርዳ። ታዲያ ምንድን ነው የምንስገበገብ? ለምንድን ነው የምንጎመጅ? ለምንድን ነው? ከሚቀበል ይልቅ የሚሰጥ የተመሰገነ ይላል መጽሐፍ ቅዱስ። የሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ ከሚቀበል ከሚመጸውት ይልቅ የሚሰጥ የተመሰገነ ነው። አሁን እስኪ አስተውሉ። ቁጭ ብላችሁ ከምትበሉ ቁማችሁ ከምታበሉ የቱ ነው ደስ የሚለው? ለሆነ የቱ ነው? ቆሞ ሲያበሉ እንዲያው ሽታው እኮ ያጠግባል። እርጎውን፣ ቅቤውን፣ ጠላውን፣ ወይኑን እያሉ በዚያና በዚህ ለራበው ላማረው ማሩን ወተቱን ቢሉት አቤት መተ ባይበላ ቢቀር ምንድን ነው ይሄ? ይሄ እኮ የምንበላው ነገር እኮ ሸክም ነው እኮ። አንድ ልጅ በመካከላችን ስመጣ ስንት ኪሎ ነበርኩ አለ። ከመጣሁኝ 41 ኪሎ ቀንሻለሁ አለ። 41 ኪሎ ቀንሶ ግን ሙሉ ሰው ነው። እኔ ከሰማ አይደለም በጣም ፈጠርጠም ያለ ልጅ ነው። የ41 ኪሎ ሳለማ ምን ያህል ኑሯል? እና የልደትና የጥምቀት እኮ ስጋ አትጠቅምም እኮ። ሰው ጥቅም የለው፣ ቢወፍር ጥቅም የለውም። ሰው ከብት ቢሆን ጥሩ ስጋው ይበላል፣ ቆዳው ይሸጣል። አይደለም እንዴ? ቅልጥሙም ያገለግላል። የቁርበት ማልፊያ ያደርጉታል ገበሬዎች። አሁን ሰው ግን ጥቅም አለ? ከሰው የሚጠቅም በጎ ሕሊናችሁ ብቻ ነው። የሰው ፍቅራችሁ ብቻ ነው የሚጠቅም። ከሌላ በቀር ግን ሰው በተፈጥሮ ጥፋት እንጂ ልማት የለው። ፍቅር ከሌለው፣ በጎ ሕሊና ከሌለው፣ አንድም የለስራ ካለ የተሰራ ማፍረስ፣ እግዚአብሔር የፈጠረውን መግደል፣ የተቋቋመውን ትዳር ቅድም እንዳለ ወንድማችን በድግምት ነው እንግዲህ ተመልከቱ፣ ሀብሉን ይዞ ይቆም አይደለም። ይሄ ምንድን ነው? ከኛው የሚፈጠር እግዚአብሔር ሳይፈርድብን፣ እግዚአብሔር መጥፋታችን ሳይፈልግ ስበሳችን አንዱ አንዱ ድግምት እየደገማችሁ እንዲህ ከመሆን ያውጣችሁ። እግዚአብሔር መልአኩን ሰዶ ከግብፅ አወጣን በሚለው ርዕስ ነው የምንነጋገረው። የሐዋርያት ሥራ ምዕራፍ 12 ቁጥር 11 ላይ የሐዋርያት አለቃ ቅዱስ ጴጥሮስ እንዲህ አለ። አሁን ወደ ትምህርቱ ነው የሚሄድ። እንግዲህ ቅዱስ ጴጥሮስ ወንጌል ስለሰበከ ከሰማየ ሰማያት ወርዷል፣ ከድንግል ማርያም ተወልዷል፣ በቤተልሔም ተወልዷል፣ በዮርዳኖስ ተጠምቋል እያለ በማስተማሩ እውነትን በመናገሩ በቤተ ሳይዳ ከትዳር ጓደኛውና ከልጆቹ ጋር ከወንድሙ ከእንድርያስ ከጓደኞቹ ከያዕቆብና ከዮሐንስ ጋር በቤተ ሳይዳ በጥብርያዶስ ባህር ዓሣ እያጠመዱ ሲኖሩ መድኃኔዓለም ኢየሱስ ክርስቶስ ከእንግዲህ ሰውን የምታጠምዱ ትሆናላችሁ እንጂ ዓሣ አጥማጅ አትሆኑም ብሎ በሚያድን ቃሉ ጠራው። ቅዱስ ጴጥሮስም እንደተጠራ ወንጌል እየሰበከ ድውያን እየፈወሰ ሙታን እያነሳ ያገለግል ነበር።
በዚህ የቀኑ ሰዎች ከእኔ ጋር ናቸው ወገኖች። ጴጥሮስም ድሮ በቤተ ሳይዳ ሚስት አግብቶ ልጅ እየወለደ አሳ እያጠመደ ሲኖር የተጣላው ሰው የለም ነበር። ጠብ የመጣው ምንድን ነው? ወንጌል ሲሰብክ። ጠብ የመጣው ምንድን ነው? ድውይ ሲፈውስ። ገብቷችኋል? አሁን ዛሬ ብንከሰስ ሌላ ጣጣ መስሎን አይምሮ እንዳታዋዥቀው ገሃነም እንዳትገባ ነፍስ። እንዲሁም እንዲህ ተጠራጥራችሁ ሕሊናችሁ ከሚዋዥቅ ከሳሾች ይሻላል። ወንቅሸት የሚከሰስበት ጣጣ የለም። የምንሞትበትም ጉዳይ የለም። እንዲያውም በእውነቱ ተመልካች ካለ ለዚህ ሰፊና ምርጥ ሕዝብ፣ ለዚህ ቅዱስ ሕዝብ መንገዱ ይስተካከልለት። አይደለም ልመና አይደለም፣ መሆን የለበትም የምነግራችሁ። የመንግስት አካላቶች አሉ እዚህ ተደብቀው ፎጣ ለብሰው ልንገራችሁ ልቅስ ይሄ የአሜሪካን የአውሮፓ ህዝብ ነው ያለው። ለዚህ ሰፊ ህዝብ ከቤቱ ወጥቶ ሚኒባስና ኮብራውን እየነዳ እንቅፋትና ሾህ የፀሐይ ሐሩርና ጭቃ ነክቶ የማያውቅ ህዝብ ከአሜሪካ የአሜሪካ ስፔሻሊስቶች ማዳን አቅቷቸው ወደ ወንቅሸት እየመጣ ነው። ዓለም አቀፍ ሆስፒታል ነው ብያቸዋለሁ። ወንቅሸት መጦም አልቀረም። ጡትሽ ይቆረጣል፣ እግርህ ይቆረጣል የተባሉት ሁሉ ተመልሰው ሲመረመሩ በሽታ የለብህም እየተባሉ ናቸው። የዓለም ጠበብቶች ደክመው ለፍተው ወጥተው ወርደው ዘመናት አሳልፈው ብዙ ገንዘብ አውጥተው መድኃኒት የለውም ያሉት HIV ወንቅሸት እንደ ጉንፋን እንደ ጉንፋን የተቆጠረበት። ታዲያ ስትመረመሩ እኔ ጋር ናቸው ግን ባህር ዳር ስትመረመሩ ወንቅሸት ነኝ አትበሉ። ከየት ነው የመጣ? አይ ሀገሬ ነው የመጣ፣ ገጠር ነው የመጣ፣ ወይም ደግሞ አንድ ከተማ ወረታ በል ወይ ዳንግላ በል። እሺ። አዎ ሐኪሞቹም ራሳቸው ወንቅሸት መጣን ሲሉ ያደናግራቸዋል። አይጠቃ ወንቅሸት፣ አይፈርስ ወንቅሸት መዳከር ነው። እግዚአብሔር እኮ ነው የመሰረተው እኮ እግዚአብሔር ነው። ወደድከው ጠላኸው፣ ወደድሽውም ጠላሽው መጨመርም አትችሉ መቀነስም አትችሉ። አንድ ጊዜ እግዚአብሔር ሰርቶታል። መዳከር ነው። የት ነው የመጣህ? ወንቅሸት መሆኑን ሳትናገር ተመርመር፣ ነፃ ነህ ትባላለህ ከማንኛውም በሽታ። የት ነው የመጣህ? ወንቅሸት። እንኳን ያለውን ማለት ያለውን የምርመራ ውጤት ሊያሰሟችሁ ሌላ በሽታ ተጨምሮብሃል ነው የሚሏቸው። ወንቅሸት እንዳትሉ ስለሚፈልጉ የዲያብሎስ ስራ ነው። አሁን ወንቅሸት ናት የምትታይ። በየሆስፒታሉ ወንቅሸት፣ በየሆቴሉ ወንቅሸት፣ በየትራንስፖርቱ ወንቅሸት። ባህር ዳር ተነሳችሁ አዲስ አበባ ለመግባት ወንቅሸት፣ ባህር ዳር ተነሳችሁ ወረታ ለመግባት ወንቅሸት። የሚያነጋግረው ግማሹ በበጎ ግማሹ በጥላቻ ወንቅሸት ብቻ ናት። በዓለም አሁን በየመድረኩ የምትነገረው ለምን ልዩ ናት? ልዩ ናት። እንግዲህ ጠበቅ ያለ ስርዓትና ሕግ ስላለ ሰይጣን ዝም ብሎ መስማት አቃተው፣ ተቃጠለ፣ ተወራጨ። እኔ ደግሞ አስወጣለታለሁ እንጂ የበለጠ ነፍሴ ከስጋዬ እስክትለይ ድረስ የበለጠ ድንቅ የሆነ ፍቅር ያለው የፍቅር አገልግሎት ለሕዝቤ እየሰጠሁ የበለጠ ነው የማቃጥለው ሰይጣን። አሁን ደግሞ ከሳሾቻችን የእናንተ ጓደኞች ናቸው። አሁን በዚህ ሰሞን በሚዲያ አባ ዮሐንስ ሌባ ሲሉ አላያችኋቸው? ታዲያ ሚዲያው የማን ነው? ስሙን አትጥሩ፣ ስማቸውን አትጥሩ። እነሱ ናቸው ከሳሾች። ሚዲያው የማን ነው? እነሱ ናቸው ከሳሾች። ደብረ ታቦር ላይ ይከሱኛል፣ ደራ ላይ ያሉ ይከሱኛል። አሁን አለቀላቸዋልና ጥቅምት ባለው ጉባኤ ላይ ተደባድበው ከንችረው ሊለቁኝ ማንነታቸውን ገለጡት። ማንነታቸውን የገለጡት በድብቅ ነበር ሲከሱኝ ነው። አልቆላቸዋል። አያልቅብኝም። እኔ የሚያልቅበት ጠላቴ ነው የሚያልቅበት። ምንም አያልቅብኝም። በተልእኮ የመጣችሁ record ለማድረግ የመጣችሁ ንገሯቸው። እኔ በስጋም በነፍስም አያልቅብኝ። የማያልቀውን ጌታ ነው እኔ የተከተልኩት። እኔ በፍጹም እንዳያልቅብኝ ነው ምርጫውን የመረጥኩት። የማያልቀው ምርጫ ነው የመረጥኩት። በስጋዬ ስኖር አለሁ እኖራለሁ። ከመከራ ባልወጣም ልክ ነው። ጌታዬ መከራ ተቀብሏል፣ ተሰድቧል። ነቢያት ተሰድበው ነው። በዚህ ዓለም ላይ ደስ ብሎት ያለፈ ጻድቅ የለም። ይገባችኋል? የሰማችሁ ነው። ማን ነው ደስ ብሎት ያለፈ? ከሐዋርያት ማን ነው የተደሰተ? ከነቢያት ማን ነው የተሰደደ? ሲሰደቡ ነው የኖሩ፣ ሲገረፉ ነው የኖሩ። በመጨረሻ ኢሳይያስ በመጋዝ ነው የተሰነጠቀ።
በመጨረሻ እነ ያዕቆብና ዮሐንስ በሰይፍ ነው የተቆረጡ። ማን ነው ደስ ያለው? ደስ ባይለኝም የገባሁበት ዓላማ ነው። ታዲያስ ዓላማዬ ነው። ስደቡን፣ ሙቱ በሉን፣ የፈለጋችሁትን አድርጉ። ክርስቶስ ፍቅር የሚለየን የለም። ነቢያት ታዲያ ነቢያት ታሰሩ ማለት ተዋረዱ ማለት ነው? አልተዋረዱም። በሐሰት ሰርቆ አልታሰሩም። መዋረድ ማለት ሰርቆ መታሰር፣ መዋረድ ማለት ሙስና በልቶ መታሰር፣ መዋረድ ጉቦ በልቶ ህዝብ ህዝብን አታሎ መታሰር ነው መዋረድ እንጂ ወንጌል እየሰበኩ ብታሰር፣ ቤተክርስቲያን ገዳም እያቀኑ ብታሰር ምንድን ነው ችግሩ? ክብር ነው። ከክብር ላይ ክብር ነው። አሁን በየሰሞኑ በሚዲያ በሐሰት በለቀቁኝ የተሰጠኝን ክብር ብታዩት ብታዩት ክብር እንዲህ ተብሎ በምድራዊ ሚዛን የማይመዘን ጸጋ ነው የወረደልኝ። ተሳዳቢዎች እየመነመኑ እየሟሸሹ እየባተሉ ብን ብለው ይጠፋሉ መጨረሻ ላይ። ስለዚህ እኛ የፈለገ መከራ ቢመጣብን እንቀበላለን። በደስታ ነው የምንቀበለው። መከራ ተቀበልን ማለት ደግሞ ውርደት አይደለም፣ ክብር ነው። መከራ መቀበል ማለት ምንድን ነው? ሰርቀህ እያለ ልድገምልህ፣ ጫት እየቃምክ ሲጃራ እያጨስክ ይሄንን ሰፊውን ሕዝብ እያንገላታ እናት አባትህን እየካድክ ልክ ነው። ከተፈረደብህ ይሄ በስጋም በነፍስም ተፈርዶብሃል፣ ወድቀሃል፣ ተዋርደሃል። ሕግን ጠብቆ ለሚኖር ሰው ምን ውርደት አለበት? ጌታም እኮ ምንም ኃጢአት ሳይሰራ በጲላጦስ አደባባይ ቆመ። ተዋረደ ማለት ነው? አልተዋረደም። እንኳን እሱ ጲላጦስም አልተዋረደም። ሊቃነ ካህናት ነው የተዋረዱ። ጲላጦስም ንጹሕ ሰው ነው፣ እኔ እጄን ታጥቤያለሁ፣ ጠየቅኩት፣ ኃጢአት አላገኘሁበትም። ምስክሮቹ መጥቶ ተናገሩ። በሰንበት ፈወሰ ማለት ህዝቡ እንዲድን እፈልጋለሁ፣ በሰንበት የሚፈውስ ምነው በበዛ፣ ስለዚህ በሰንበት ፈወሰ አዳነ ብዬ ይህን ሰውዬ ኃጢአተኛ አላደርግም ያለ ጲላጦስ እጁን ታጠበ። በማቴዎስ ወንጌል ምዕራፍ 26 ምዕራፍ 27 ቁጥር 18 19 እስከ 25 ድረስ ሊቃነ ካህናት ግን ምንድን ነው ያሉት? አይ አንተ ተወው፣ እጅህን ታጠብ እግርህንም ልገበው፣ የእኛ ግን አሉ ደሙ በእኛም ቀርቶ በልጆቻችን ይደር እንጂ ይህን ሰውዬ ሳንገል አንተውም አሉ። ይሄ ነው። ታዲያ ምንድን ነው? እኛ ውርደት የሚባል ሰርቆ ቀጥፎ መታሰር ነው እንጂ ሰው ጽድቅ እየፈጸመ ቢንገላታ ክብር ነው። አይዟችሁ፣ ትዳራችሁን እየሰራችሁ ልጆቻችሁን እያሳደጋችሁ ከትዳር ጓደኛችሁ ጋር ከህብረተሰቡ ጋር ለመንግስት ግብር እየከፈላችሁ ከህብረተሰቡ ጋር በሰላም እየኖራችሁ ምቀኛ ቢነሳ ደስ ይበላችሁ እንጂ አትጨነቁ። ምንድን ነው ይሄ? ህግን ጠብቆ ለሚኖር ሰው የሚመጣ ፈተና ክብር ነው። አይዟችሁ፣ ህግን ለሚያፈርስ ነው ችግሩ። መንግስትን ብታከብር እኮ ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛ ይላል ስለተጻፈ ነው። ከህግ ውጭ ፈርቼ ተንቀጥቅጬ እኖር ብዬ አይምሰላችሁ እናንተ። ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛ። ከእግዚአብሔር ካልተሰጠ ስልጣን የለምና የሚሾም እግዚአብሔር ነው፣ የሚሽር እግዚአብሔር ነው። ስለዚህ በወቅቱ ያሉትን ሹሞች ባለስልጣኖች አክብሩ ይላል ሮሜ ምዕራፍ 13 ቁጥር 1። ደግሞ ሹሞች ይላል ወታደሮች፣ እግዚአብሔር በሕዝቡ መካከል ያቆማቸው ሌባውን፣ ቀጣፊውን፣ የሰውን አውሬ ለማስተካከል። አሁን እዚህ የሰው አውሬ አለ አይደል? አለ አይደለ? ከዚህ ውስጥ አሁን የሰው አውሬ አለ። ሞባይል ሊሰርቅ ይመጣል። ጫማ ሊያነሳ ይመጣል። ወንቅሸትን አፍርሼ ልምጣ ብሎ ይመጣል። ያ ማለት አውሬ ነው፣ የአውሬ ስራ ነው። እንዲህ አይነቱን ለማስተዳደር ወታደሮች፣ ፖሊሶች፣ የመንግስት አካላት እግዚአብሔር ሾማቸው፣ መረጣቸው። እነሱ ህጉን ጠብቀው ቢኖሩ ጥሩ ነው አይደለ? እነሱ ህጉን ጠብቀው ህዝቡን በስርዓቱ ቢያስተዳድሩ ጥሩ ነው። እኛ ግን ምንም ይሁን ምን ማክበር ግዴታችን፣ እኛ ማክበር ግድ ነው። ምንም ይሁን ምን ማክበር ግዴታችን። ከሚቀጥፈው ጋር አብሬ አልቀጥፍም፣ የሚሰርቅ ካለ አብሬ አልሰርቅም። ህጉን ለመጠበቅ ግን እግዚአብሔር የሾማቸውን ሰው አከብራለሁ። ቤተ ክህነት የተሾሙትን ሰዎች አከብራለሁ። ህዝቡን ደግሞ አገለግላለሁ። ፈጣሪዬን በልቤ በፍጹም ልቤ አመልካለሁ። ይሄ ነው ህግ ማለት። የክርስትና ስርዓት ይሄ ነው። ፈጣሪን እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ጉልበት መውደድ ማገልገል። አንደበት ሁሉ እግዚአብሔርን ያመስግን፣ ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ። አዎ አምላካዊ ፍቅራችን የምንገልጸው ያለምንም ሰይፉ ጨንገር ሻንቅት የአባቴ አምላክ የእናቴ አምላክ የአድባሩ የተራራው ቆሌ ሳትሉ አንድ ጌታ መኖሩን አውቃችሁ ማመን፣ ይሄ ነው ክርስትና። ከዛ በላይ ደግሞ ወንድምህን እንደ ራስህ ውደድ ይልናል። ወንድምህን ውደደው፣ አትስረቀው፣ አትግደለው፣ አትደብድበው፣ አትቀማው፣ አታታለው። ይሄ ነው ስርዓታችን እሺ ወገኖቼ፣ ኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ወንድምህን እንደ ራስህ ውደድ የሚል ተጽፎልናል። ዘዳግም ምዕራፍ 6 ቁጥር 2 3 4 ላይ እግዚአብሔር አምላክህን በፍጹም ነፍስ በፍጹም ኃይል ውደደው ይላል። ይህን ካልኳችሁ እንግዲህ ካህናትን ማክበር አለብን፣ መንግስትን ማክበር አለብን፣ ህዝቡን በስርዓቱ ለህዝቡ ደግሞ በፍጹም ልባችን ማገልገል አለብን። ይሄ ነው ክርስትና። ቤተ ክርስቲያናችን የምታውጀው አዋጅ ይሄ ነው። በዚህ ስርዓት የሄደ ሰው ይሄን ስርዓት ተጠበቁላት፣ ያው ማዶ ፍርክርክ ያለው ተራራ ሁሉ አረንጓዴ ይሆናል። እንዲሁም ምንጭ መነጭበት ነበር። ምድሩ ሁሉ ይለመልማል፣ ምድረ በዳው ሁሉ ያበቅላል። ሰብል፣ ስንዴው፣ ማንጎ፣ በለስ፣ ወይኑ ይትረፈረፋል። ፍቅር ካለ፣ ሰው አብሮ ከሰራ፣ ልዩነት ከጠፋ አገር ይለማል፣ ሀገር ያድጋል። ከተማዎች ፎቅ በፎቅ ይሆናሉ። ማሳው ስንዴውና አዝመራው ገብሱ ይትረፈረፋል። የሰው ልጆች ሁሉ ረሃብ የሚባለውንና ድህነት የሚባለውን ስድብ እናስወግዳለን። ድህነት የሚባለውን ስድብ ከሀገራችን አውጥተን እንጥላለን። አብረን ከሰራን፣ ከተፋቀርን፣ ህጉን ከጠበቅን። የቤተ ክርስቲያን ህግ ለእድገት፣ ለልማት፣ ለጤና፣ ለጸጥታ፣ የቤተ ክርስቲያን ህግ ለምድርም ለሰማይም ለስጋም ለነፍስም የመንግስተ ሰማያት መውረሻው ቁልፉ ከቤተ ክርስቲያን ነው የሚገኘው። እንግዲህ መልአኩን ሰዶ ከግብፅ አወጣን። አሁን ከአሜሪካና ከአውስትራሊያ ቅዱስ ገብርኤል የሰራዊት ጌታ እግዚአብሔር በበሽታ ስትማቅቁ አይቶ፣ ዶክተር አሰናብቷችሁ ተስፋ ቆርጣችሁ አይቶ ቅዱስ ገብርኤል ልኮ ሰብስቦ ሰብስቦ አመጣችሁ ሊያድናችሁ ሲፈልግ። ሊምራችሁ ሲፈልግ። እና ቅድም ስለ ቅዱስ ጴጥሮስ አንስቼ ነበር። ቅዱስ ጴጥሮስ አሳ አጥማጅ ሳለ አልተጣሉትም። በትዳር በዓለም ሳለ አልተጣሉትም። ወንጌል ሲሰብክ ጌታን ሲከተል ግን ታሰር ተባለ። ሄሮድስ ጴጥሮስን ያዘው። የዮሐንስን ወንድም ያዕቆብን አንገቱን በሰይፍ ቆረጠው። በያዕቆብ መሞት አይሁዳውያን ሲደሰቱ አየና ጴጥሮስን ደግሞ አሰረው። ሰርቀው አይደለም የታሰሩት፣ ወንጌል እየሰበኩ ነው፣ ህዝቡን እያገለገሉ ነው፣ የነፃ አገልግሎት እየሰጡ ነው የታሰሩት። ዛሬ እኛ የፈለግን ብንባል እናንተ እጹብ ድንቅ ብላችሁ ለራሳችሁ ማዘን እንጂ አብሮ አሉባልታ ማውራት አይጠቅምም። የእግዚአብሔር ሰዎች እንከን አይገኝባቸው። ዳንኤል ቢታሰር እንከን የለበትም። አናንያ፣ አዛርያ፣ ሚሳኤል ወደ እሳት ቢጣሉ እንከን የለባቸው። ነቢያት ቢታረዱ እንከን የለባቸው። ዓለማዊ ሰው ነው ሲልከሰከስ የሚዋረድ። እኛ የእግዚአብሔር ሰዎች ሕግን ጠብቀን የምንፈተን፣ ፈተናውን በትዕግስት እንቋቋመዋለን። ስለዚህ ጴጥሮስ ታሰር ተባለ። በእግር ብረት እግሩን አሰሩት፣ እጁን ደግሞ በሐብል አሰሩት። አንዱ ሽማግሌ አሁን ይሄን ያህል ስለምትበሳጩ እኛ በእጃችሁ ብንወድቅ አይጣል አይደርስም። ለምን? በብስጭት በቅናት ነው የያዛችሁ። ብዙ የሚቀና የሚበሳጭ አለ። እንዲህ ስንቀሳቀስ፣ እንዲህ ወንጌል ስሰብክ፣ እንግዲህ ወንቅ እሸትን ስታው የሚበሳጩ በቅናት የተቃጠሉ ሰዎች ከእነሱ እጅ ወደቅን ማለት አለቀ። እንደ ቅጡ አይደለም የምትቀጡን፣ ከስርዓት ውጭ ነው። በብስጭት ነው የምትይዙን። እግዚአብሔር አይጣለኝ፣ ልቅስ በሰው እጅ አይጣለኝ እንጂ። አዎ፣ ዋስትና የሌለው ክስ እኮ ነበር። ምንም ዕዳ የሌለብኝ ሰውዬ ዋስትና የሌለው ክስ ከሰን ከዚያው ነው በስብሶ የሚቀር። ከዛ መለስ ከዛ የማያደርሱ ወደ ቦጫጫው ነው የሚጥሉኝ። ተበሳጭተዋል፣ ተናደዋል። ወንቅ እሸት ሲባል እየተቃጠሉ ነው ያሉት። ወንቅ እሸት ከኤችአይቪ ታለ፣ ወንቅ እሸት ከሰይጣን ማሰሪያ፣ ወንቅ እሸት ደር ትዳር ያዝን፣ ወንቅ እሸት ደር ሀብት አገኘ። ተቃጠሉ። ታዲያ የልጅነት መንፈስ ያዘ። ጴጥሮስን አሰሩት። ታስሮ በነበረ ጊዜ፣ ቅዱስ ጴጥሮስ በታሰረ ጊዜ ቅዱስ የሰራዊት ጌታ እግዚአብሔር ማንን ላከው? ቅዱስ ገብርኤልን ላከለት። መልአኩን ሰዶ ከግብፅ አወጣን ነው ርዕሳችንና የሰራዊት ጌታ እግዚአብሔር ቅዱስ ገብርኤልን ላከለት። በሩ የብረት መዝጊያ ነው። የቤቱ መዝጊያም የብረት ነው። እጁም ሐብል ነው፣ እግሩም እግር ብረት ነው። ከዛ በላይ በፊቱና በቀኝና በግራው ወንበዴ ወንበዴ የሆኑ ወታደሮች ተኝተዋል፣ ጴጥሮስን እየጠበቁ። ለአንድ ሽማግሌ ሁሉ መጨነቅ፣ የቅናት መንፈስ እንደዚህ ነው። ያን ጊዜ ቅዱስ ገብርኤል በር ክፈቱልኝ ሳይል ገባና ቤቱ የተቃጠለ መሰለ፣ በብርሃን ተጥለቀለቀ። ጴጥሮስ፣ ጴጥሮስ ተነሳ አለና ጎሰመው። ያን ጊዜ ጴጥሮስ ብድግ ብሎ ሲነሳ ሐብሉ ከእጁ ላይ ወለቅ አለ። እግር ብረቱ እግር ብረቱ ከእግሩ ተሰበረለት።
ወገብህን ታጠቅ፣ ጫማህን ልበስና ተከተለኝ አለው የራማው ልዑል ቅዱስ ገብርኤል። እንዲህ ኃያል መልአክ ይዤ ነው እንደ ልቤ የምኖር፣ እየኝ ማተኩረህ ወጣ። ብኖር እኖራለሁ፣ ባልኖር በቃ ዓለም በቃ ምንድን ነው ጭቅጭቅ? እንዲህ ያለ ከታሰሩበት የሚፈታ ኃያል መልአክ አለ። እንዲህ ያለ የብረት መዝጊያ ሰባብሮ የሚገባና በነፃነት የሚያወጣ ጌታ አለ። ቄሱም ከሳሽ፣ እንትኑም ከሳሽ፣ አሜሪካ የመጣውም ከሳሽ። እንዲህ ስላልተሰደድኩኝ ነው እንዴ? አሜሪካ መሄድ ክብር ነው ወገኖች? ኧረ ከሀገር ላይ ከድሃው ሕዝብ ጋር መከራ መቀበል ነው የበለጠ ክብር። ከሀገሬ ሕዝብ ጋር አብሬ ከበሽተኛው ጋርና ከድሃው ጋር ሳለቅስ መኖሬ። እኔም እኮ አውሮፓንና አውስትራሊያን አይቼ መጥቻለሁ። መሰደድ እኮ ቀላል ነው እኮ። ተሰዶ መሄድና ተሰዶ የፈለጉትን ተሰድጄ የፈረንጅ ውሻ ከማጠብ ይልቅስ የሀገሬን በሽተኛ ቁስሉን እያባበስኩ ብኖር አይሻለኝም? ተሰድጄ የፈረንጅ ባልቴት ሳጸዳዳ ከምኖር ይልቅ ስንት ድሃ ወገን አለን አይደለም እንዴ? ሀገሬ ላይ ኢትዮጵያዊነቴን ሳለቅ መሬቴን ሳልተዋት ብሞት ከሷ ብፈርስ ብበሰብስ ከሷ ከሀገሬ ላይ። እንግዲህ ከውጭ የመጣው ለወንቅእሸት ጠላት፣ ከውስጥ ያለውም ቄሱ መነኩሴውም ለወንቅእሸት ጠላት ስል ነው ይሄን ያመጣው። ግድ የለም ይደራረቡ፣ ይተባበሩብን። አንዱ የሃይማኖት መሪ ነው ምን አለኝ፣ በየካቲት በተሰረዘው እስራት ላይ ከሰዎች ጋር ሄደን ተገናኘናቸውና ስንጨዋወት፣ አይ አባ ዮሐንስ እንዲያው የመጀመሪያው ወረቀት ፓትርያርኩ አበላሽተውብን ግን አለ ረፋድም ዕድሜ ናት፣ ነገ እናሳስረዎታለን። አሁን ይሄ ይባላል። ሌሎች ጳጳሳቱ የተናደዱ፣ ይሄ አባ ዮሐንስ ነው የሚታሰሩ፣ ወንቅእሸት ነው የሚፈርሰው። አይ ረፋድም ዕድሜ ናት፣ ነገ አሁን ፈርመናል፣ አሳልፈን ሰጠናል። ስለ ወንቅእሸት የምናውቀው የለም፣ አሳልፈን ሰጠናል፣ ነገ ይታሰራል። የበረሃው መናኝ እንዲዋዛ። አንዱ ጳጳስ ኋላ ልንለያይ፣ አባ ዮሐንስ ሰውን የሚያስር ሰው ይታሰራል እንጂ የሚለቀው አዎ፣ እኔን የሚያስር ሰይጣን እየታሰረ ወደ በርባሮስ እየተጣለ ነው አይደል? እናንተን አስሮ ሲገዘግዝ ቡና ስታፈሉለት ዳግኔ በግ ቀይ በግ እያላችሁ ከበጉ በግ ተመርጦ ስታርዱለት የነበረ ሰይጣን በወንቅእሸት ቅዱስ ገብርኤል ተሰብስቦ እየታሰረ ወደ በርባሮስ። ረፋድም ዕድሜ ናት፣ ይችን አትርሷት። እናንተ ቆያችሁ። ዋናው ነገር አሁን ጴጥሮስ ጴጥሮስ ተነስ አለው። ጎኑን መታው። ወገብህን ታጠቅ፣ ጫማህን ልበስ፣ ተከተለኝ አለው። ያ የብረቱ መዝጊያ ወለል ብሎ ተከፈተ፣ ግቢውም ተሰፋ። ቅዱስ ገብርኤል እየመራው ጴጥሮስና ቅዱስ ገብርኤል ወይ መታደል፣ ወይ መታደል፣ ከአሳ ማጥመድ ወጥቶ ለዚህ ክብር መብቃት። ቅዱስ ጴጥሮስና ገብርኤል እየሄዱ ወለል ካለ ሜዳ ላይ ያደረሰውና ቅዱስ ገብርኤል ከብርሃን ፍጥነት በላይ ወደ ሰማይ ተነጠቀ፣ አረገ። ቅዱስ ጴጥሮስ ወደ ልቡ ተመለሰ። እንደ ህልም እንደ ሌላ መስሎት ነበር። ተነስ ሲለው እግር ብረቱ ሲወልቅ የብረት መዝጊያው ሲከፈት ድንግዝ ብሎ ነበርና ከሜዳው ላይ ግን ቅዱስ ገብርኤል ወደ ላይ ሲነጠቅ ወደ ልቡ ተመለሰና አለ፣ በእውነት አለ እግዚአብሔር ሄሮድስ እና የአይሁድ ሕዝብ ነገ ጴጥሮስ ይሞታል እያሉ ሲጠባበቁ ከነበረው ከዛ የሞት ፍርድ ቅዱስ እግዚአብሔር ቅዱስ ገብርኤል ልኮ እንዳዳነኝ ተረዳሁ። መልአኩን ልኮ መልአኩን ሰዶ ከግብፅ አወጣን። ስለሆነ እግዚአብሔርም ቅዱስ ገብርኤልን ወደ ጴጥሮስ ላከና ሐብሉን አወለቀለት። በእውነት በሐብል ታስራችሁ የመጣችሁ የአእምሮ ችግረኞች ሐብላችሁ ይውለቅላችሁ።
ከዚህ ችግር ባትደርሱ አይምሯችሁ የማሰብ ያለማሰብ፣ የመስራት ያለመስራት፣ ቀኑ ጨለማ የሆነባችሁ፣ ጊዜው የመሸባችሁ ሁሉ አሁንም የራማው ልዑል ቅዱስ ገብርኤል ልቦናችሁን ብሩህ ያድርግላችሁ። ከዛ ክፉ ከቋሚው ጠላታችን ከሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ እግዚአብሔር መልአኩን ልኮ እንዳዳነኝ ተረዳሁ አለ ወደ ልቡ ሲመለስ። አሁንም እናንተም ድናችሁ በይች መድረክ ላይ ቆማችሁ ቅዱስ ገብርኤል አዳነን ብላችሁ ለመመስከር ያብቃችሁ። ትንቢተ ዳንኤል ምዕራፍ 3 ቁጥር 28 ላይ ያዝልኝማ። ይህን ቃል የተናገረው ናቡከደነጾር ነው። የሚያምን ሳይሆን የማያምን ነው። አናንያ፣ አዛርያ፣ ሚሳኤል ከእሳቱ ነበልባል ከወጡ በኋላ ናቡከደነጾር እንዲህ አለ። ይሄ አለ እሳቱ ወርውሮ የጣላቸው ስንት ናቸው? ሶስት። ታዲያ እኔ አራት ሆነው ለምን እመለከታለሁ? እንደውም አራተኛው እግዚአብሔር ልጅ ይመስላል አለ ቅዱስ ገብርኤል። Guard የምትሉት ነገር አለ። ጠባቂ ጠባቂ ያላቸው ይዟቸው አንድ ተራ ድሃም ቢሆን መላእክት ይጠብቁናል። ብቻችሁን አይደላችሁም። በቃ ሲል ሲፈረም ነው ሰው የሚሞተው እንጂ ከመኪና አደጋ፣ ከባህር ስጥመት፣ በጦርነት ሜዳ ላይ 7፣ 8 ጊዜ 9 ጊዜ ቆስሎ የሚመለሱ ጠባቂያችን እየጠበቀ እንቅልፍ የሌለው እረኛ አለን፣ የማይተኝ እረኛ። ከዛ ከእሳቱ ነበልባል 49 ክንድ የሚንቦገቦግ እሳት ነው። አናንያ፣ አዛርያ፣ ሚሳኤልን ወርውሮ የጣሏቸው ሰዎች እሳቱ እየሳበን ለማግኘት አመድ ሲያደርጋቸው፣ ተወርዋሪዎች ግን በእሳቱ መካከል እግዚአብሔርን ያመሰግኑ ነበር ይላል። እምነት ማለት ይሄ ነው። ስላዳዳናችሁ ወገኖች እስካሁን ድረስ ስር ጠንቋዮች ስር እየሰጡ ነው። አዎ እንግዲህ ሲያለፏቸው ይኖሩት አይደለም። በቀደም አንድ ጠንቋይ መጥቶ እንደውም እዚህ ላይ ጠንቋይ ናቸው ሰውየው ራሳቸው እና ጥንቁልና 1000 ብር ከፍዬ ጥንቁልና ተማርኩ አሉ። አሁን ይሄን ስር ስጠው አሉኝ አሉ ለታማሚው። ያንን ስር ሰጠውን ስልብልብ አለ። ኧረ አውጣኝ ቅዱስ ሚካኤል አውጣኝ፣ የሰውዬ ሞተብኝ አውጣኝ። ለዚህ አቅም ነው እንዴ? ዙረ ዙረ ሚካኤል ለማለት ነው። ሚካኤል የምትል ከሆነ በቀጥታው ሚካኤል አትልም እንዴ? እየገደሉ ሚካኤል ምን ያደርጋል? ግራ ይግባችሁ እና እስካሁን በሕክምናው በኦፕሬሽን በጠንቋዮችም ደግሞ ስርና ቅጠል እየተቀበላችሁ የደከማችሁት አይደለም። አሁን ግን ስለው እንዲያውም በካህናቱም ዘንድ በመስቀል በአንድ ትከሻ ላይ ሶስት መስቀል እየተሰበረ ነው አይደል? የዘመኑ ጠባቂዎች ልክ ነው። የእነሱን ስርዓት ልቃወም አይደለም፣ ግን ይደበድባሉ አይደለም? ልቃወም አይደለም። ጠፈፍ አድርገህ ያዝልኝ። በመቁጠሪያም በለበቅም በተሸረበ ጧፍም የሚደበድቡ ሰዎች አሉ። እንዲያ ሲል ደግሞ መስቀል ያጎርሱታል። ለፍልፍ በግድ መስቀል አጉርሰው በጀሪካ ከላዩ ላይ ውሃ እያፈሰሱ እያፈሰሱ ተቃጠልኩ ሳይመታ ሰውዬው እንዴ ማዳን መንፈስ ቅዱስ እኮ ከዚህ ውስጥ እኮ እንዲህ አይነት ሀብት የሚሰጣቸው አልፎ አልፎ ነው። እንደው ዝም ብለህ ለፍልፍ ብትል ይለፈልፋል። ሰውዬው ይለፈልፋል ሲበረው ሲጨንቀው። እስካሁን የለመዳችሁት እንደዛ ነው። እሺ፣ አሁን ግን ማስተምራችሁ የመንፈስ ስራ ነው። በመንፈስ ቅዱስ ብቻ ስሙን በመጥራት መዳን። የራማው ልዑል የወንቅ እሸቱ ቅዱስ ገብርኤል ከእናንተ ይልቅ ከዚህ የተቀመጣችሁት ሪያድ ያሉት ወጣቶች እየዳኑ ናቸው። ሳውዲ አረቢያ ያሉት ልጆች እየዳኑ ናቸው። አሜሪካና አውሮፓ ያሉት ስሙን በመጥራት ብቻ ከሰይጣን ማሰሪያ እየተፈቱ ናቸው። ውጭ ሀገር ሆነው ትጋት የአባ ዮሐንስ የመንፈስ ፍሬዎች ታላቅ ማህበር አለን አሉ አለን። በዓለም ዙሪያ ዓለም አቀፍ ማህበር በየዕለቱ ቅዳሜ የሚመሰከረው ምስክርነት በዋትሳፕ ተመልከቱ። ውጭ ሀገር ሆነው ሳይመጡ ሳይረግጡት የመምጫ ወረቀት የሌላቸው ሰዎች ድሃዎች በልጽገው ወረት ይዘው በሽተኞች ተፈውሰው ጠላት የሚነሳባቸው አሰሪዎች የሚጨክኑባቸው ገንዘባቸው የተቀማ ተመልሶ ሰው የካዳቸው ሁሉ የራማው ልዑል ቅዱስ ገብርኤል ጠላታቸውን እያርበደበደ ቅዳሜ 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 በዋትሳፕ ምስክርነት ይሰጣል። ከዚህ ከሚመሰከረው ይልቅ ከዛ የሚመሰከረው ይበልጣል። ስሙን በመጥራት ብቻ እንዲህ አይነት አዳዳን መመክራችሁ። እሺ፣ በመንፈስ የወንቅ እሸቱ ቅዱስ ገብርኤል ስትሉ ትድናላችሁ።
እንዲያው ሆዴን ቅደደኝ ብትል አልለመድኩም። እዛ ቄሶች ባስለመዷቸው ሁኔታ እኔ እንባ ባርከን ይላሉ። ጥሩ ነው፣ የመስቀሉ ፍቅር ይደርባችሁ እንጂ እኔ ባራኪ ሆኜ እናንተ ተባራኪ አልነፍጋችሁ። እንባርክ ብለን ስንቀር ፍጹም ስለ መስቀሉ እኮ አያስቡት። መንቦጅቦጅ፣ መደንገጥ፣ ወገቤን ምታኝ፣ እግሬን ምታኝ፣ አራትም ሰብስብ ቅጡ አይጥፋችሁ። ሰው ተባረከ ማለት እኮ መላ አካሉ ተባረከ ነው። የሕክምና ሙያ ሲሆን ነው ለጭንቅላት ሌላ specialist፣ ለጨጓራ ሌላ የሚያስፈልግ እኮ ስጋዊ ጠበብቶች ወይም ሐኪሞች ሲሆኑ፣ መንፈስ ቅዱስ ግንባሩን ከተባረከ መላ አካሉ ተባረከ። መንፈስ ቅዱስ አንተ ከተባረክ ዘርህ ተባረከ። ይህንን ማመን ያለባችሁ። ለመባረክ ያብቃህ እንጂ ልቅስ ቅንነቱ ይኑር እንጂ ልቅስ የሚያስባርክ የሰከነ ልቦና ይኑራችሁ እንጂ አንተ ዛሬ ወንቅሸትን ረግጠሃል። ቤተ ክርስቲያን ምስክሬ ናት። የሞቱ አያት ቅማንቶችህና ገና የሚወለዱ ዘሩ የተባረከ ነው። ተማመን ተማመን። እኔ በጠላት ተከብቤ ያለው ሰው ነኝ። ሐሰት ብናገር እንደምጠየቅ አውቃለሁ። የማላፍርበትን ነገር ነው የምነግራችሁ። አብርሃም አብርሃም ሆይ አለው ጌታ መድኃኔዓለም ኢየሱስ ክርስቶስ። አብርሃም ሆይ ዘፍጥረት ምዕራፍ 22 ቁጥር 17 ላይ እስቲ ሰማይን ተመልከት አለው። አዎ ከዋክብት አያለሁ አለ። ዘርህ ከሰማይ ከዋክብት ይብዛ፣ ባህሩን አለ ዘርህ ከባህር አሸዋ ይብዛ። ይህ ማለት እንግዲህ አብርሃም ስለተባረከ ዘሩ ተባረከ። አንተ ከተባረክ ዘርህ ተባረከ። ሰዎቹ ይባረኩና ደግሞ ቦርሳዬን ይባርኩልኝ። ለቦርሳ ደግሞ ሌላ specialist ላምጣ ደግሞ ማጣት ነው። ሰዎች ይባረኩና ደግሞ የዘመዶቿን ፎቶ ታመጣና ፎቶቸውን ባርክልኝ። እኔ ሰዎችን ባርክ ያለው አሜሪካ ነው። ሰዎችን የምባርክ እንጂ እኔ ፎቶም አልባርክ። የኔ አሰራሬ በመንፈስ ቅዱስ ነው። ገብቷቸዋል ይመስለኛል። ስለዚህ አናንያ፣ አዛርያ፣ ሲድራቅ፣ ሚሳቅና አብደናጎም ወደ እሳቱ ነበልባል ሲገቡ የወረወሯቸው ሰዎች አመድ ሲሆኑ እነሱ ግን በእሳቱ መካከል ሆነው ያመሰግኑ ነበር። ያን ጊዜ ናቡከደነጾር እንዲህ አለ፣ ሶስት ሰዎች አይደለም የጣልናቸው? አራት ነው ያለው። አራተኛው የእግዚአብሔር ልጅ ይመስላል አለ። ቅዱስ ገብርኤል ነበር በመሃላቸው ሆኖ እሳቱ በሀገራችን ወይም በዓለማችን ያለውን መቅሰፍት ያጥፋልን ቅዱስ ገብርኤል። የተቀጣጠለውን እሳት የተሳለውን ስለት ያጥፋልን። አሁንም ቅዱስ ገብርኤል በዓለም ዙሪያ መቼም ችግር አይጠፋም አይደል? እኔ በዚህ ቀበሌ በዚህ ወረዳ አይደለም ብዬም አላውቅም፣ ወደፊትም አላውቅም። በዓለም ላይ ግን የታዘዘው መቅሰፍት መቼም ሰው ስሁት ነው፣ ይሳሳታል። ስለ መቅሰፍት ነው ይሄ በሽታውም ራሱ ይህ በሽታውን፣ ችግሩን፣ ራቡን፣ ስራ በማጣት የሚፈናቀሉ ስደተኞቹ ሁሉ እግዚአብሔር አምላክ ስደቱንም በሽታውንም ያጥፋልን እና መልአኩን ልኮ ከግብፅ አወጣን። አናንያ፣ አዛርያ፣ ሚሳኤል። ናቡከደነፆር እንዴት ነው ያለ? በእውነት አለ ነበልባሉን ያጠፋላቸው መልአኩን የላከላቸው የንጉሱን አለ ስለ ራሱ ንጉሱን ቃል ሳይፈሩ እኛ ለፈጠረን ጌታ ለእግዚአብሔር እንሰግዳለን ብለው በመግባታቸው እሱም ደግሞ ይህን ቃል ጠብቆ ከእሳት ነበልባል ያወጣቸው እግዚአብሔር አለ። መልአኩን ልኮ ይህንን ነበልባል ያጠፋላቸው እግዚአብሔር አለ። ስሙ የተመሰገነ ይሁን በማለት ነው ናቡከደነፆር የደመደመው። አሁንም ስሙ ሌላው ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 17 ላይ የማስተምረው ስብከት በሕዝቡ ልቦና እንዲያድር፣ ትምህርቴም በስራ ላይ እንዲውል፣ ትምህርቴም ሰው እንዲቀበለው የአናብስትን አፍ የዘጋልኝ በሕይወቴ ዘመን የጠበቀኝ እግዚአብሔር የተመሰገነ ይሁን ይላልና። ይሄ የሐዋርያው ቅዱስ ጳውሎስ መልእክት ነው። አናብስት ማለት የሚከሱት እንደብድብህ እንግደል የሚሉ ሰዎች ነበሩ። ያንን መልአኩን ልኮ የአናብስትን አፍ የዘጋልኝ የሞት ደብዳቤን የቀደደልኝ ትምህርቴን በሰው ልቦና እንዲያድር እንድወደድ ትምህርቴን ሰምተው ክርስቲያን እንዲሆኑ ከደዌ እንዲፈወሱ ያደረገኝ አምላክ የተመሰገነ ይሁን ይላል። መልአኩን ልኮ ከግብፅ አወጣን። ርዕሳችን ይሄ ነው። መላእክት በተለያየ አደጋ ጊዜ ይደርሱልናል። በተለያየ ችግር ጊዜ ይደርሱልናል። አይታዩም ግን ስራው፣ ጉዳዩ፣ ድርጊቱ ነው እንጂ የሚፈጸም አይታዩም፣ አይጨበጡም። የመላእክት እርዳታ ይሄን ይመስላል። ገብቷችኋል ወገኖች? የመንፈስ ስራ ማለት ይሄ ነው። የሚያድን ሳይጨበጥ ሳይመረመር ግዳጅ የሚፈጽም፣ ከመከራ የሚደርስ፣ ከመኪና ግጭት፣ ከእሳት ነበልባል የሚያወጣ፣ ከባህር መስጠም፣ ከፈረሰኛው የሚያድን፣ ከጦር ሜዳ ውስጥ የሚያድን የኔ ጌታ። ይሄ ነው የመንፈስ አዳዳን ማለት። መላእክት አናያቸውም አሁን፣ ነገር ግን አሉ ከኛ ጋር። ከእነሱ ጋር ካሉት ከኛ ጋር ያሉት ይበልጣሉ ይላል። ሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ ኤልሳዕ ከእነሱ ጋር ካለው ከሶርያ ሰራዊት ይልቅ ከእኛ ጋር ያሉት መላእክት ይበልጣሉ አለ። ያን ጊዜ የእሳት ሰይፍ የያዙ መላእክት ከማን ጋር ነበሩ? ከኤልሳዕ ጋር ነበሩና ከበውት ኤልሳዕ እየጠበቁት ነበር። መዝሙር 90 ቁጥር 11 ላይ እግርህ በድንጋይ እንዳይሰነካከል፣ እንቅፋት እንዳይመታ፣ እሾህ እንዳይወጋ ትላንተ መላእክትን ያዛቸዋል አለ። በዘንዶውና በአንበሳው ላይ ትጫማለህ ማለት ዘንዶውንና አንበሳውን ረግጠው ታልፋለህ። በተኩላውና በእባቡ ላይ ትረማመዳለህ ይላል የእግዚአብሔር ቃል። ክብር ምስጋና ለጌታ ይሁንልን። እሱን ማመን፣ በእምነት መጽናት፣ በክርስትና መጽናት፣ በአቋም መጽናት ይሄን ይመስላል የመንፈስ አዳዳን። እናንተ አሁን ወንድምህ ነው አለሁልህ ብሎ የሚያድንህ፣ እህትሽ ናት አለሁልሽ፣ እናትሽ ናት አለሁልሽ ብላ የምታድንሽ። እኛ እንዲዎችን ደግሞ እኛን የእምነት ሰዎችን እኛም በቤተ ክርስቲያን በደጀ ሰላሙ ተጥለን እሱን አምነን የምንኖር ደግሞ እንዲህ አናያቸውም፣ ግን ያድኑናል። አናያቸውም፣ ይጠብቁናል። አናያቸውም፣ ሄደው ጠላትን ያሽመደምዱልናል፣ ጠላትን ያጠፉልናል። የሞት ደብዳቤ ይቀቡልናል። እንግዲህ መልአኩን ልኮ ከግብፅ አወጣን። እስራኤላውያን ከግብፅ አወጣቸው መልአኩ ነው። መርሖሙ መዓልተ በደመና ወኵሎ ሌሊተ በብርሃነ እሳት። ሌሊት በእሳት ብርሃን እየመራ ቀን በደመና እየመራ ከግብፅ አውጥቶ 40 ዓመት በበረሃ ከሰማይ መና ከዓለት ውሃ እያፈለቀ ዘጸአት ምዕራፍ 14 ቁጥር 19 ላይ የእግዚአብሔር መልአክ ይመራቸው ነበር። የእግዚአብሔር መልአክ የኤርትራ ባህር ግድግዳ እንደ ግድግዳ ቆሞ በደረቅ አሸዋ መራቸው። እስራኤላውያን ከተሻገሩ በኋላ ግብፃውያን ደግሞ ወደ ባህሩ ገቡ። ተሻግረው ሊይዟቸው ጠላት እስራኤልን ለመያዝ። ያን ጊዜ ሙሴ በበትሩ መታው ባህሩን። ባህሩም ተነቃነቀና ወሬ ነጋሪ ሳይቀሩ ግብፃውያንን ሁሉ አስጥሟቸዋል። አሁንም ጠላታችን ይውደምልን። ጠላታችን በትዳራችሁ፣ በስራችሁ፣ በዕድላችሁ የገቡ ሰይጣንና ሰራዊቱ ሁሉ እግዚአብሔር አምላካችን የእግራችን መረገጫ ያድርግልን። እኛም በተቀደሰው ዓላማ እንዲህ ታሪክ እየሰራን መሸለም ሲገባን አብረን እስኪ እንደ የመንግስት አካላት ሁሉ ወር ሄደን አብረን እንቆፍር አይባልም? ለጸበል ብቻ ብቻ አይደለም የሚመጣው፣ ነጋዴው፣ መምህራኑ፣ ተማሪው ወር እስኪ እንደው አንድ ወር ወይም 15 ቀን ሄጄ ወንቅሸት ቆፍሬ ልምጣ፣ ታሪክ ላስቀምጥ፣ እዚህ ከኢትዮጵያ እምብርት ከመሀል ሀገር ላይ ከማይሞተው ስራ አብሬ ልስራ መባል የለበትም? ታዲያስ ካፌው ተቀምጠህ እዛ ሆቴል ተቀምጠህ ወሬ ስታወራ ከመዋል አንድ 3 ቀን ካቆፈረ ብትሄድ በረከትህ እኮ ነው። መልአኩን ልኮ ከግብፅ አወጣን። ከመከራ ሥጋ ከመከራ ነፍስ አውጥቶ በተቀደሰው ተራራ አሊያም ዮርዳኖስ የሰበሰበን አምላክ የተመሰገነ ይሁን። ገባ ገባ በሉ ሩቅ ያላችሁ ሰዎች፣ ትምህርቱን ነገ ክፍል 2 ብለን እንማማርበታለን። ያንሳል፣ ያንሳል፣ ያንሳል።
አማን በአማን፣ አማን በአማን፣ አማን በአማን። ዮሐንስ ሰባኬ ወንጌል፣ ዮሐንስ ሰባኬ ወንጌል፣ ዮሐንስ ሰባኬ ወንጌል፣ ዮሐንስ።
ነቃ በል ወጣት።
አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን። ዮሐንስ ሰባኬ ወንጌል፣ ዮሐንስ ነቢየ ልዑል፣ ዮሐንስ ነቢየ ልዑል፣ ዮሐንስ ነቢየ ልዑል። አማን በአማን፣ አማን በአማን፣ አማን በአማን።
እጃችሁ።
ዮሐንስ ነቢየ ልዑል፣ ዮሐንስ ሰባኬ ወንጌል፣ እሌኒ ነገሥት ኀሠሠት መስቀሉ፣ እሌኒ ነገሥት ኀሠሠት መስቀሉ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ እሌኒ ነገሥት ኀሠሠት መስቀሉ፣ እሌኒ ነገሥት ኀሠሠት መስቀሉ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ። ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ እሌኒ ነገሥት ኀሠሠት መስቀሉ። ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ። ነቢይ ዘአንከረ ግብሮ፣ እሌኒ ነገሥት ኀሠሠት መስቀሉ፣ እሌኒ ነገሥት ኀሠሠት መስቀሉ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ። እልል በሉ። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን፣ ጸጋን አገኘን ሕይወትንም ተቀበልን፣ በመስቀሉ ኃይል በኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ አንተ እናመስግን ያንሳል፣ ያንሳል፣ ያንሳል። በመስቀሉ ለሰው ልጅ ሰላምን አደለ። ወንቅሸት፣ ወንቅሸት።
ዝማሬ መላእክት ያሰማን፣